Naseeha Islamic Media. Naseeha Islamic Media. Subscribe.
እጅግ በጣም የዛሬዋ ቀን ለኢትዮጵያውያን ትልቅ ምዕራፍ ናት። ሁለተኛዋ የአድዋ የአሁን ትውልድ የአሁን ልጆች በአባቶቹ የሚመጻደቅ ወይም ደግሞ በአያቶቹ ታሪክ የሚጋጭ ታሪክ የጋራ የሆነ የሚያስቀምጥበት፣ ለልጆቹ ታሪክ የሚያሳይበት፣ እጅግ ከድህነት የምንወጣበት፣ በብልሁና በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተጀመረው እነሆ እጅግ አስደሳች ዜና በዛሬው ዕለት የዓለም መገናኛ ብዙሃን አልጀዚራን ጨምሮ በአረቡ ዓለም አሁን ላይ እንቅልፍ አጥተው ሁሉም አይኑን አፍጥጦ እየተመለከተ የሚገኘው የዓለም ፖለቲከኞች ከተኙበት አዛውንቶች የፖለቲካ ተቃውጢ የፈላበት ነው። ሀገራችን አሁንም ሰላም እንመኝ፣ ጸሎታችንን እናድርግ። ይህ ታሪካዊ የሆነው የዛሬው ድል በመላው ዓለም ላይ ለመላ አፍሪካውያን ልክ እንደ ነጻነት ችቦ የሚበራበት የዛሬዋ ኢትዮጵያ የቁርጥ ቀን ሁሉን ነገር ተቋቁማ የአሜሪካን ተጽዕኖ እንዲሁም በመላው ዓለም ላይ በዲፕሎማሲው፣ በገንዘብ፣ በተለያየ የተደረገው ጫና ኢትዮጵያ በመሰባበር እነሆ ስናልም የነበረው በልጆቿ ኢትዮጵያ ሁለተኛውን የህዳሴውን ግድብ የውሃ ሙሌት መጀመሯን አልጀዚራን ጨምሮ የተለያዩ የዓለም ግዙፍ መገናኛ ብዙሃን እየዘገቡት ይገኛል። እንኳንም ደስ አላችሁ ለማለት እየወደድን ልጆቿን ለአረብ አገልጋይ ያደረገችውና ያገለገሉ ልጆቿ በባዶ እግራቸው እየገቡ ባለበት በዚህ ታሪካዊና ሆድ በባሳቸው ሰዓት ለኢትዮጵያውያን የስነ ልቦና ካሳ የሚሆን እነሆ አሸናፊ በመሆን ጀግናዋ ኢትዮጵያ ለማንም ሳትንበረከክ እነሆ ሀያል የነበረችውን የምዕተ ዓመት የሁልጊዜ የበላያችን ግብጽ በኢትዮጵያውያን ዛሬ ተሰብሯል። ኢትዮጵያውያን ዛሬ የድል ብስራታቸው ነው። እንኳንም ደስ አላችሁ። አረ like የለም፣ በጣም ታሳዝናላችሁ። ዛሬ ደስ አላላችሁም? ዛሬ የማይደሰቱ ካሉ የባንዳ ዲቃላዎች ብቻ ናቸው። አዎ ዛሬ እውነት በኢትዮጵያዊነት እንኳንስ ኢትዮጵያዊ ሁነህ ይቅርና አፍሪካዊም ከሆንክ ዛሬ ከኢትዮጵያ ጎን ትቆማለህ። የዛሬው ይህ ድል ያንተ ነው። ይህ ድል ያንቺ ነው። የነገ የልጆችህ ተስፋ ነው። እነሆ ኢትዮጵያችን በኤሌክትሪክ ከሚገኘው ኃይል መበልጸግ ብቻ ሳይሆን የራሳችንን በራሳችን መወሰን የምንችል በራሳችን ሀብት ላይ ነፃነታችንን ያወጅንበት ቀንም ነው። ለዘመናት ያክል ሲፈራ የነበረው የህዳሴው ግድብ እነሆ በብልሁና አርቆ አሳቢው ወቅትና ጊዜን ባገናዘበ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የተጀመረው እነሆ 10ኛ ዓመት ሲሆን በቅብብሎሽ በአሁኑ በዶክተር አብይ አህመድ በሳል አመራር ሁኔታዎችን ሁሉ ተሽጠዋል ቢባልም ከሀገር ውስጥም ሆነ ከሀገር ውጭ ጫናዎች ቢበረቱም በርከክ ያላለው ጀግናው የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ በአሁኑ ሰዓት የአረቡ ዓለም ሚዲያዎች በጩኸት እየተናወጡ ይገኛል። ግብፃውያን በሀገራቸውም ይሁን በውጭ ሀገር ተቀምጠው በአሁኑ ጊዜ ግራ ተጋብተው ሸንጎበታቸውን ይዘዋል። ኢትዮጵያ ከሰሞኑ የሀገር መከላከያ ሰራዊቶቿን ወደ አካባቢው ያሰፈረች ሲሆን ሊመጣ የሚችለውን ማንኛቸውንም አጸፋ ለመመለስ ዝግጁ የሆነችው የሀገር መከላከያ ሰራዊቶቿ በተለይም የአየር ኃይላችን ማንም ቢመጣ አጸፋው ከባድ እንደሚሆን አስጠንቅቃ ነበር። የዓለም ተጽዕኖ ቢበረታም የተባበሩት መንግስታት ድርጅት፣ አሜሪካ የአውሮፓ ህብረት፣ አረብ ሊግ ማንም ቢመጣም ግን ኢትዮጵያ በአሸናፊነት እነሆ የህዳሴውን ግድብ ሁለተኛ ዙር የውሃ ሙሌቱን ተያይዘዋለች። ሀገሬ ኢትዮጵያ አሁንም የዓለምን መገናኛ ብዙሃን እነሆ ተቆጣጥረዋለች። እንኳን ደስ አላችሁ። ይህ ብዙዎቹ መቀነታቸውን ፈተው ያወጡበት ገንዘብ፣ ተማሪዎቹ ለህዳሴው ግድብ ብዙ ገንዘብ ያወጡበት፣ የመንግስት ሰራተኛው ከደሞዙ ብዙ ገንዘብ ያወጣበት፣ የሀገር መከላከያ ሰራዊታችን ከደሞዙ እየቆረጠ የተገነባ የኢትዮጵያውያን መጻኢ ዕድል በመሆኑም ጎረቤቶቻችን ወዳጅ የመሰሉት በከዱን ጊዜ ወዳጅና ጠላቶቻችንን ያየንበት ነበር። ጀግናው የኢትዮጵያ ሕዝብና ለማንም ሳይንበረከክ ዛሬም እንደ ድሮ እንደ አባቶቹ ነፃነቱን ያወጀበት ቀን ነው። ኢትዮጵያ ለአፍሪካውያን መጻኢ ዕድል ዛሬም ታሪክ በመስራት በራሷ ውሃ የመጠቀም መብቷ ለማንም አሳልፋ እንደማትሰጥ የዓለም ባንክ፣ የአፍሪካ ባንክ፣ ሌሎች ለጋሽ ሀገራት በህዳሴው ግድብ አንድም አስተዋጽኦ የላቸውም። ነገር ግን በዚህ አጋጣሚ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በተለያዩ ፖለቲካዎች ልዩነት ቢኖርም ይህንን በድፍረት የደፈሩ ጀግና ናቸውና ዛሬም ስማቸውን በዚህ ቀን ልናነሳቸው እንገደዳለን። የፈለገውን ያክል ልዩነት ይኖር፣ ነገር ግን ጀግናው የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ይህንን በመድፈርና ዋናው ነገር አለመፍራት ነው ብሎ ነበር። ያ ራዕይ በተከታታይ በሆነው በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ብሎም ደግሞ ቆፍጣናው ወታደሩ፣ የስለላው፣ ምሁሩ፣ የፖለቲካው፣ ፈገግተኛው ሀገሬ ኢትዮጵያ የሚለው ዶክተር አብይ አህመድ እነሆ ዛሬ ዓለም ቢንጫጫ በአንድ ሙቀጫ ብለዋል። የመጣው ሁሉ ለመቀበል የሀገር መከላከያ ሰራዊታቸውን በዝግጁነት ሆነው በልበ ሙሉነት የኢትዮጵያን ሕዝብ ተማምነው ሸብረክ ሳይሉ የህዳሴውን ግድብ እነሆ መሙላቱን ተያይዘውታል። በአሁኑ ሰዓት አልጀዚራን ጨምሮ ግዙፍ የመገናኛ ብዙሃን በተለይም የአረቡ ዓለም ከተኙበት ተነስተው አይናቸውን አፍጥጠዋል። ኢትዮጵያ በተደጋጋሚ ተናግራለች። የህዳሴው ግድብ ከመሙላት የሚያግደን አንዳችም ምድራዊ ኃይል የለም ብላ ነበር። ቃሏንም ተግባር ላይ አውለዋለች። ኢትዮጵያን አትንኩ ያላችሁ ለዚህ ነው። ኢትዮጵያን ለማፈራረስ ሞከሩ ሁሉ ይፈራርሳሉ። በጉራ ብቻ ሳይሆን ሕይወታቸውን እኔ ልቅደም እኔ ልቅደም እንዳቦ ሸማኔ ወደፊት የሚምዘገዘጉ ጀግኖች ስላሉ ነው። 1000 ሀገርን ለማፍረስ ሀገርን ለማውደም ኢትዮጵያ የምትባል መበታተኗን የሚፈልጉ ባንዳዎች ቢኖርም ነገር ግን ውድ ሕይወታቸውን ልጄ፣ ሚስቴ፣ እናቴ ሳይሉ ወደፊት የሚገሰግሱ ቆራጦች ደግሞ አሏት። Like አድርጉት። Like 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 አድርጉት። እንኳን ደስ አላችሁ። ታጠቅ ሚዲያ በዚህ አጋጣሚ እንደ መሐመድ አልአሩሲ ያሉ ጀግኖች የአረቡን ዓለም በማስረዳት በዚህም ላይ ታጠቅ ሚዲያ በጀማል በሽር የተተረጎመውን በማሳየትና የውጭ ጉዳይ ሚኒስትር ገዱ አንዳርጋቸውን በመመልከት በተለይም ጀግናው ሱልጣን አባ ጊሳ ሁኔታውን በማቅረብና መሐመድ አልአሩሲን ወደ መንግስት ተቋም እንዲቀርብ በማድረግ በተሰራው የተቀናጀ ስራ እጅግ ታጠቅ ሚዲያም ይደሰታል። ታጠቅ ሚዲያ ላይ ለመጀመሪያ ጊዜ የታየው መሐመድ አልአሩሲ እነሆ አርበኛ በመሆን ወደፊት ለሀገራችን ይህንን ድል አጎናጽፏል። መላ ኢትዮጵያውያን ይህ ድል የሁላችሁም ነው። በቢሊዮን የሚቆጠር ገንዘብ በማውጣት ቦንድ በመግዛት ብዙ ቢሊዮነር ሀብታሞችም አሉ። ስማቸውን አልጠራም። ነገር ግን ኢትዮጵያችን እነሆ አሸንፋለች። የህዳሴው ግድብ እየተሞላ መጀመሩን ኢትዮጵያ እነሆ አብስራለች። የዓለም መገናኛ ብዙሃንም እየዘገቡት ይገኛል። ልጆችሽ የማንም ሰራተኛ ቢሆኑ ሰራተኛ ሆነው እጃቸው አመድ አፋሽ ሆኖ አዎ ወገን ሲረዱና እጅግ በጣም የተከበሩ በዲሲፕሊን ለ10ና ለ20 ዓመት አገልግለው ልጆችሽ በባዶ እግራቸው ቢገቡ ነገር ግን ይህም ያልፋልና ዛሬ ታሪካዊ ቀን ነው። በዚህ አስቸጋሪ ወቅትም ከጨለማው ጀርባ ብርሃን አለና መላ ኢትዮጵያውያን አሁንም ልዩነታችንን በማጥበብ ሁሉንም ነገር ሀገር ስትኖር ነውና ችግሮቻችንን መፍታት አለብን። የዛሬው ስቃያችን ሊቆጨን ይገባል። የማንም ሰራተኛ ሆነን ለዛውም ለማንከበረው እንደ ማስቲካ አላምጠው የሚጥሉን ስንታመም ለዛቸው በስቋላ እናት ሀገራችን የምንሄደው የተለያየ ፍላጎት ቢኖረንም ለሀገሬ ምን አዋልኩላት እንጂ ሀገሬ ለኔ ምን አዋለችልን አንበል። ዛሬ የደስታ ቀን ነው። ኢትዮጵያችን አሸናፊነት ነው። በ5 ደቂቃ እንመታቸዋለን ያሉትንም እናያለን። ጀግናው የሀገር መከላከያ ሰራዊታችን በተለይም ደግሞ የአየር ኃይላችን ዓለም በአሁኑ ሰዓት እየዘገበው ነው እንዲህ እያሉ በአፍሪካ ቀንድ ራሷን አልደፈር ያለችውና በተለይም በቅኝ ግዛት ስር ያልገባችዋ ኢትዮጵያ ዛሬ ታሪክ ሰርታለች። ከግብጽ ጋር የነበረውን ድርድር ኢትዮጵያ የውሃ ሙሊቱን ከማድረግ የሚያግደኝ አንዳችም አካል የለም ባለችው መሰረት ሁለተኛውን የውሃ ሙሊት በአሁኑ ሰዓት እያከናወነች መሆኑ ተነገረ። ግብፃውያን የሚይዙት የሚጨብጡት ጠፍቷቸዋል። በተለይም በአረቡ ዓለም በአሁኑ ሰዓት በሰበር ዜና እየተንጫጩ ሲሆን፣ ነገር ግን ድምጧን ያጠፋቸው የውስጥም ሆነ የውጭ ሽኩቻዎች ቢበረቱባትም ኢትዮጵያ ይህንን ሁሉ ተቋቁማ እነሆ የሀያሏ የአሜሪካን ተጽዕኖ አልፋ ኢትዮጵያ በአቋሟ በሀገሯ ሕልውና ላይ የማትደራደር መሆኗን ያሳየችበት ነበር። በመላው ዓለም ላይ የሚገኙ ልጆቿም የፖለቲካ ሽኩቻቸውን በማርገብ በአሁኑ ጊዜ ወደ አንድነት ያመጣቸዋል ተብሎ ይጠበቃል። ኢትዮጵያ ለማንም አልንበረከክም በሚል ወዳጅ የሚባሉት ጎረቤቶቿ እንኳ ቢከዷት በሳል በሆነ አመራር እነሆ ይህንን ግዙፍ የህዳሴውን ግድብ በመሙላት ከአሁን በኋላ የህዳሴውን ግድብ ራሳቸው ግብፃውያን ይጠብቁታል። የአቶሚክ ቦምብ የታጠቀው እጅግ ግዙፉና ይህ ከ6000 ሜጋዋት በላይ የሚያመነጨው ለአፍሪካውያንም ለሌሎችም አርአያ የሚሆነው ኢትዮጵያ እነሆ ግስጋሴዋን ጀምራለች። የአረቡ ዓለምም ይሁን የአውሮፓ ህብረት፣ አሜሪካ ቢሆን ማንም ቢደነፉ፣ ነገር ግን ወደ ሀገራችን ህልውና ላይ ጀግናው የሀገራችን መንግስት ቃሉን ጠብቋል። በተለይም በድርድሩ አሳልፎ ሽጧል ሲባል የነበሩት ዶክተር አብይ አህመድ የሀገር ውስጥ ሽኩቻውንም ሆነ የጎረቤት ሀገራት የሀያላን ሀገራትን ሳይንበረከኩ ለዚህ ድል አብቅተዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም በዛሬው ዕለት በምርጫም በሰፊ ልዩነት በተወዳደሩበት አካባቢ ማሸነፋቸው ተነግሯል። ለኢትዮጵያ እጅግ መልካም ብስራት ነው። እንኳን ደስ አላችሁ። ታጠቅ ሚዲያ ተደስቷል። ኢትዮጵያን የሚወዱ ሁሉ ዛሬ ይደሰታሉ። የኢትዮጵያ ጠላቶች ሁሉ ዛሬ ሰክረው በንዴት በግነው ያድራሉ። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት አሸናፊነት ነው። ግብጽ ላይ ተቀምጣችሁም ሆነ ከሌላው ዓለም ላይ ሆናችሁ ኢትዮጵያን ስትመሰርቱ ራሳችሁ አንዳች ነገር ያዋጣችሁ ይመስል ኢትዮጵያ ይህን ካልሆነችልኝ ፍርስርሷ ትውጣ የምትሉ አንድም ወደ ልብናችሁ ተመለሱ፣ ሌላም ደግሞ የባንዳ ተላላኪዎች በመሆናችሁ ዛሬ ከወዳጆቻችሁ ጋር በመሆን ድባቅ ተመታችኋል። ኢትዮጵያዊነት አሸናፊነት ነው ስንላችሁ ወሬ ነው ያላችሁት ዛሬ በአሸናፊነት አሳይተናችኋል። ኢትዮጵያችን ገና ታብባለች። ባለፈ ታሪክ የምንነታረክ ጊዜን የምናባክን ሳይሆን ወደፊት እኛም የራሳችን ታሪክ የጋራ የሆነ ሐውልት የምናቆምበት ነው። የህልውናችን ጉዳይ ነው። የነጻነት ጉዳይ ነው። የህዳሴው ግድብ እያንዳንዱ ሰው ብዙ ዋጋ ከፍሎበታል። ብዙ ጀግኖች ሙተውበታል። በተለይም ደግሞ ሳናደንቅ የማናልፈው ጀግናው የአየር ኃይላችን የህዳሴውን ግድብ ለመተንኮስ የሚመጣ አካል ካለ አውቆት መምጣት አለበት። ሊመጡ ይችላሉ፣ ነገር ግን እንደማይመለሱ የከፈን ጨርቃቸውን ይዘው መምጣት አለባቸው በሚል እንኳንስ የጦር ጀት ይቅርና ወፎችም ቢሆን ከኛ እይታ ውጭ ሊገቡ እንደማይችሉ በሚል በግልጽ ነበር ያስጠነቀቀው። ዓለማችን የታጠቀውን ማንኛውም መሳሪያ ታጥቀናል። ግድቡን በቀላሉ ማፍረስ ብለው ካሰቡት ይጎዳሉ፣ ራሳቸው ደግሞ ይጸጸታሉ ብሎ ነበር። ለዚህ ስኬት አስተዋጽኦ ያደረገ በሙሉ ዛሬ ደስታችን ነው። እርግጥ ነው ከፊታችን ፈተናዎች ሊኖሩ ይችላሉ። ነገር ግን አትጠራጠሩ፣ አንድ ከሆን ሁሉንም ማለፍ። ዛሬ ለኢትዮጵያውያን ትልቅ የደስታ ቀን ነው። ግብፃውያን ጠላቶቻችን ደግሞ እኛ እንደ ጠላት ባናያቸውም እነሱ ግን እኛ ብቻ በሚል እኛ በእግራችን ሾልኮ የሚሄደውን ውሃ እኔ ያውቅልሻለሁ በሚል ብቻ በማስፈራራትና እንመታችኋለን በሚል በእጅ ለመጠምዘዝ አይችሉም በሚል የነበረውን እነሆ ታሪክ ተቀየረ። ኢትዮጵያችን ዛሬ የድል ብስራቷን ገልጻለች። የአረቡ ምድር በአሁኑ ሰዓት እጅግ በጣም በውጥረት ተውጧል። ግብጽ ምን አይነት እርምጃ ልትወስድ ትችላለች በሚል እያንዳንዱ የፖለቲካ ተንታኞች አሁን ላይ እየዘገቡት ቢሆንም ነገር ግን ጀግናው የሀገር መከላከያ ሰራዊታችን የኢትዮጵያ መንግስት ለ24 ሰዓት ሀገሪቱን በንቃት እየጠበቀ ሲሆን ሊመጣ የሚችለውን ማንኛቸውንም አጸፋው ከባድ እንደሚሆን አስጠንቅቋል። ይህን ደግሞ ከሳምንታት በፊትም የኢትዮጵያ ጀነራል ባጫ ደበሌ በግልጽ ነበር የተናገሩት። ሀገራችንን ለመታደግ ሊመጣ የሚችለውን ማንኛቸውንም ነገር እንመክታለን። ይመጣሉ ብለን አንጠብቅም፣ ከመጡ ግን እንቀበላቸዋለን ያሉት። ጀግንነት ይለዋል ይሄ ነው። ዛሬ ካልተደሰትክ አንተ ማን እንደሆንክ ልንገርህ፣ ባንዳ ነህ፣ ኢትዮጵያዊ ስሜት የሌለህ። ስለዚህ ዛሬ የደስታችን ቀን ነው። አልሐምዱሊላህ አልሐምዱሊላህ። አዎ እኛ በድህነታችን ነው እንዲህ እንቅልፍ የምናጣው፣ በድህነታችን ነው እንዳውሬ የምንባረረው፣ በድህነታችን ነው ብዙ የሚደርስብን፣ በድህነታችን ነው እየተበደልን የምንስቀው። ድህነት ነው ከባዱ የኛ። ድህነትን በጋራ እናስወግድ። በመሆኑም በአሁኑ ጊዜ በአረቡ ዓለም ከፍተኛ የሆነ ውጥረቱም አለ። የተለያዩ እየገባችሁ ማየት ትችላላችሁ። አልጀዚራ ከተለያዩ ሀገራት እየጋበዘ ነው የሚገኘው። ቢሆንም ግን ታስቦበት ታቅዶበት ነውና ሀገር ውስጥም ተላላኪ ባንዳ ቢኖር ከውጭም ሊመጣ የሚችለውን ታስቦበት እየተሰራ በመሆኑ አሁንም የሀገራችን ደህንነት በማስጠበቅ ከመንግስታችን ጎን በመቆም ይህንን ታሪክ ዛሬ የደስታ ቀን ነው። ዛሬ እጅግ በጣም የአሸናፊነት የነጻነት ቀናችን ነው። የጋራ ታሪካችን የጋራ የምንኮራበት ሐውልት የምናቆምበት ነው። በመሆኑም በተለይም በመጨረሻም ጀግናው የአየር ኃይላችን ማንም ቢመጣ እንደመጣ ተናግሯል። ሊመጣ ይችላል፣ ነገር ግን አጸፋው ከባድ ነው። ያለኛ ፍላጎት ምንድን ነው ያሉት? ያለኛ ፍላጎት ወፍም ቢሆን ማለፍ አይችልም ብለው ዛሬ ምን ተሰማችሁ? ተሽጧል ያላችሁ ነፍሳችሁ ይሸጥ።
ባንዳዎች፣ ፍርፋሪ ለቃሚዎች፣ ሀገር አፍራሾች በየትኛውም ቦታ ያላችሁ፣ ከመንግስት መዋቅር ውስጥም ያላችሁ ሀገራችንን ማስጠበቅ አለብን። አሁንም አንድ መሆን አለብን። ኢትዮጵያ አሸንፋለች፣ በምርጫው ትፈረካከሳለች ብለው ሲያስቡ እጅግ ሰላማዊ የሆነ ነበረ፣ እጅግ የሚያስደስት ነበረ። በመሆኑም ሰበር ዜናው ዛሬ የአረቡ ዓለም እየተንጫጩ ነው። እንቅልፍ የለም። አሮጌ ሽማግሌ የፖለቲካ ተንታኞችም አሁን ከተኙበት ተቀስቅሰዋል። አሁን ሁሉም ሰው እየተንጫጫ ነው የሚገኘው። ኢትዮጵያ ግን በተደጋጋሚ ተናግራለች። የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ከማድረግ የሚያግደኝ አንዳችም ምድራዊ ኃይል የለም ነበር ያለችው። ኢትዮጵያ በምስራቅ አፍሪካ የምትገኘዋ ኢትዮጵያ ከቅርብ ጊዜያት ወዲህ እጅግ የተለየ የፖለቲካ አረማመድ እየሄደች ይገኛል። ምንም እንኳ እቅዱ የተያዘው በቀድሞ ጠቅላይ ሚኒስትር በመለስ ዜናዊ ቢሆንም፣ ነገር ግን ከቅርብ ጊዜያት ወዲህ በተለይም ደግሞ ዶክተር አብይ አህመድ ለምዕራባውያን የሚታዘዙ ሆነው አልተገኘም። በኢትዮጵያ ጉዳይ ባሳለፍነው አንድ ዓመት በተደጋጋሚ የጸጥታው ጥበቃ ስብሰባ ላይ የተቀመጠ ሲሆን ኢትዮጵያ ውስጥ የሀገር ውስጥም ሆነ የውጭ የተለያዩ ጫናዎችን በማለፍ ኢትዮጵያ በአቋሟ ጸንታለች። ብዙ የአፍሪካ ሀገራት ደስታቸውን እየገለጹ ሲሆን የህዳሴው ግድብ በዓለማችን ካሉ ግዙፍ ፕሮጀክቶች መካከል መሆኑ ተነግሯል። ኢትዮጵያ ካሁን በኋላ በተለያዩ ቦታዎች በናይል ላይ ወይም ደግሞ በአባይ ላይ ግድብ ብትገነባ ምንም አይነት ስጋት አይኖርባትም። ምክንያቱም ደግሞ የአቶሚክ ቦምብ የታጠቀው የህዳሴው ግድብ ከሱዳን ድንበር 18 ኪሎ ሜትር ቀረብ ብሎ ነው። ይህንን ግድብ መንካት ማለት የሱዳንና የግብፅን ህዝብ ወደ ጎርፍ ወይም ደግሞ ወደ ማዕበል መቀላቀል፣ በኢኮኖሚውም ለመደራደር ከፍተኛ ተጽዕኖ የምትፈጥርበትን ከዚህ ቀደም በግብጾች ተይዞ የነበረውን የአፍሪካ የበላይነት ካሁን በኋላ ወደ ኢትዮጵያ መሆኑ አያጠራጥርም። ግብፃውያን ወደዱም ጠሉም በኢትዮጵያ ቀለበት ውስጥ ገብተዋል። ኢትዮጵያ እያንዳንዱን የግብፅም ሆነ የሱዳን ህልውና ካሁን በኋላ በእጇ መሆኗ ተረጋግጧል። አሁንም የህዳሴው ግድብ የመሙላት ሁለተኛ ዙር ቢጀመርም በድርድር ሁሉንም አካታች በሆነና የታችኛው የተፋሰስ ሀገራትን በሚጠቅም ሁኔታ ድርድሩ ይቋጫል ብላ ኢትዮጵያ ታስባለች። ኢትዮጵያ ይህንን ማከናወን ከቻለች በቀጣይ ደግሞ ምናልባትም ወደ ጦር መሳሪያ ኢትዮጵያ እጅግ ለመጀመሪያ ጊዜ በአፍሪካ ተምዘግዛጊ ሚሳይሎችን የማታመርትበት ብሎም ራሷን ለመጠበቅ ራዳሮችን የማታመርትበት ምክንያት አይኖርም። ትልቁ ለአንዲት ሀገር ኃይል ነው። በተለያዩ ሀገራት ያሉ ካሁን በኋላ የህዳሴው ግድብ ሲጠናቀቅ ርካሽ የሆነ የኃይል እንዲሁም ደግሞ የሰው ጉልበት በመኖሩ ፋብሪካዎቻቸውን ይዘው ወደ ኢትዮጵያ መንጎዳቸው አይቀርም። የኢትዮጵያ መጻኢ ዕድል ብርሃን መሆኑም አያጠራጥርም። መላው ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ። በዚሁ እቋጫለሁ። ሌሎች መረጃዎችም እንዲሁ ካሉ በሰበር ዜናም ሆነ እንዲሁ የምናቀርብ ሲሆን ሌላው ደግሞ የሀገራችን ሁኔታ ነቅተን በማየትና በመጠበቅ በተለይ የሀገር መከላከያ ሰራዊታችን እየጠበቀ ይገኛል። ደስ ብሎናል። ዛሬ እጅግ በጣም አስደሳች ነው። የአረቡ ዓለም በተለይ ግብፃውያን ከተለያየ ሀገር ያሉ በአሁኑ ሰዓት እጅግ በጣም የሚወስዱት የሚያደርጉት መላው ጠፍቷቸው ያለበት ሁኔታ ነው። ሀገሬ ኢትዮጵያ በዓለም ላይ እጅግ በጣም የዛሬዋ ቀን ለኢትዮጵያውያን ትልቅ